ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث بخير دين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ውድ የተከበራችሁ ተመልካቾቻችን السلام عليكم ورحمة الله وبركاته። ወጣቶችን የሚመለከቱ ርዕሶች በሚል ወደ እናንተ የሚቀርብ ተከታታይ ትምህርታችን ዛሬም ይቀጥላል የአላህ Subhanahu Wa Ta'ala ፍቃድ ሆኖ። እንግዲህ ባለፈው ሳምንት ስለ እውቀት እየተነጋገርን ነበር። ውድ የተከበራችሁ ተመልካቾቻችን እውቀት ወሳኝ መሆኑን ተነጋግረናል። በሰው ልጅ ህይወት ውስጥ እውቀት ወሳኝ መሆኑን፣ የሰው ልጅ ህይወት ያለ እውቀት መመራት እንደማይችል፣ ሐታ አንድ ሰው ደስታን የሚፈልግ ከሆነ፣ ሰዓዳን የሚፈልግ ከሆነ ሙሉ የሆነን ደስታ በእውቀት እንጂ በምንም አይነት መልኩ ሊያገኝ እንደማይችል ተነጋግረን ነበር። ምናልባት ሰዎች በገንዘብ ውስጥ ሊፈልጉት ይችላሉ፣ በስልጣን ውስጥ ሊፈልጉት ይችላሉ፣ በተለያዩ ነገራቶች ሊፈልጉት ይችላሉ። ነገር ግን በእነዚህ ባየናቸውና በሌሎችም ነገራቶች ውስጥ ሰዓዳ ወይም ደስታ ሊገኝ እንደማይችል ልናውቅ ይገባል። እንግዲህ ሙሉ የሆነ ደስታ ሊገኝ የሚችለው በእውቀት ውስጥ እንደሆነ ነው መዘንጋት የሌለብን። እና ባለፈው ሳምንት የጀመርነው ነጥብ አለ። እንዴት እውቀትን መውሰድ እንችላለን የሚለው ነበር። መጀመሪያ ጊዜ አጠር አድርገን የተናገርነው፣ ኢንሻአላህ በአሁኑ ፕሮግራማችን ሰፋ አድርገን እንናገራለን። አንደኛ ንያ በጣም ወሳኝ ነው የሚሆነው። ንያ አስፈላጊ ነው የሚሆነው። አንተ እዚህ ጋር አላህ Subhanahu Wa Ta'ala መጀመሪያ ጊዜ በሚያዝህ ጊዜ ውድ የተከበርክ ተመልካች اقرأ باسم ربك الذي خلق خلق الإنسان من علق ይላል። እዚህ ጋር አላህ Subhanahu Wa Ta'ala አንብብ፣ በፈጠረው ጌታ ስም አንብብ ሲል አላህ Subhanahu Wa Ta'ala አስለን አንተ የምታነበው ነገር አላህ Subhanahu Wa Ta'ala ከሚወደው ነገር ወጣ ያለ መሆን የለበትም ማለት ነው። ምክንያቱም የምታነበው አንተ በአላህ Subhanahu Wa Ta'ala ስም ነው የምታነበው። ስለዚህ በአላህ Subhanahu Wa Ta'ala ስም ካነበብክ በአላህ ስም የምታነበው ንባብ ወይም ደግሞ የምትማረው ትምህርት ከዛ የወጣ ያፈነገጠ መሆን የለበትም። ስለዚህ ንያን ማስተካከል በጣም ወሳኝ ነው የሚሆነው ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም እንዳስቀመጡት ባለፈው ሳምንት ይህን ሐዲስ ለማንሳት ሞክረን ነበር። ማንኛውም ተግባር በንያ ነው የሚሆነው። ይህ ማለት ምንድነው? የሆነን ነገር መስራት ከፈለግን ካልነየትን ያን ነገር መስራት አንችልም። ምክንያቱም ለመጠጣት ከፈለግን መጠጣትን ካላሰብን አንጠጣም። መብላት ከፈለግን መብላትን ካላሰብን አንበላም። መናገር ከፈለግን አስበን ነው። ያላሰበ የሚናገር ሰው የለም፣ ምናልባት እብድ ከሆነ እንጂ ማለት ነው። ስለዚህ ማንኛውም ነገር በሚሰራ ጊዜ በንያ ከሐሳብ ጋር ተቆራኝቶ ነው የሚሰራው ማለት ነው። ለመስገድ ከፈለግ ለማን መስገድ እንደፈለግ፣ ለምን እንደምትሰግድ፣ ምን እንደምትሰግድ በልብ ውስጥ ሳይኖር ያንን ነገር አትፈጽመው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነመል አዕማሉ ቢንያት፣ ማንኛውም ስራ ከንያ ጋር የተቆራኘ ነው። ስለዚህ ወኢነማ ሊኩል ኢምሪኢን ማ ነዋ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዎች አንድን ነገር የሚተገብሩት በንያ ነው የሚተገብሩት፣ ለእያንዳንዱ ሰው ደግሞ የነየተው ያሰበው ነገር አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንተ በምትማር ጊዜ አላህን Subhanahu Wa Ta'ala ነይትበት ማለት ነው። ማለትም አምልኮን ዒባዳን ነይትበት ማለት ነው። ይሄ በጣም ወሳኝ ነው የሚሆነው ማለት ነው። እውቀትን ትክክለኛ የሆነ እውቀትን በዚህ አይነት መልክ ልናገኘው እንችላለን። በእርግጥ ሌላን መንገድ ወይም ሌላን አካል አስበንበት ማለት ነው፣ ወይም ዱንያዊ የሆነን ጥቅም ፈልገን እውቀትን ልንወስድ እንችላለን። ነገር ግን ጊዜያዊ የሆነ እውቀት ነው፣ ጊዜያዊ የሆነ ጥቅም ነው የሚሆነው። የውመል አኺር ወይም በመጨረሻው ቀን ሊጠቅመን አይችልም ማለት ነው። ሌላው ደግሞ የአላህ Subhanahu Wa Ta'ala ፍራቻ ወሳኝ መሆኑን ተነጋግረናል። ዓሲ የሆነ ሰው አላህ Subhanahu Wa Ta'ala ይላሉ ሁለት ተቃራኒ ነገራቶችን አንድ ላይ አይሰበስብም። በአንድ ሙእሚን ልብ ውስጥ ሁለት ተቃራኒ ነገራቶች አይሰበሰቡም። ስለዚህ ዑለማዎቻችን የቀደምት ዑለማዎቻችን ምን ይላሉ? አተኽሊያ ቀብለ ተሕሊያ ይላሉ። አንድ ሰው እኮ ሽቶ ለመቀባት ለመዋብ ለመጌጥ ምን ያስፈልገዋል? ከዛ በፊት በእርሱ ላይ ያሉ ነገራቶችን ሁሉ ማስወገድ፣ ቆሻሻዎችን ማስወገድ ወሳኝ ነው የሚሆነው። ስለዚህ አተኽሊያ ቀብለ ተሕሊያ ይላሉ። መጽዳዳት ከመዋብ በፊት ነው ይላሉ። እና ትክክለኛ የሆነ እውቀትን ለመውሰድ አላህ Subhanahu Wa Ta'ala መፍራት ወሳኝ ነው የሚሆነው። ሐራም ከሆኑ ነገራቶች መራቅ ወሳኝ ነው የሚሆነው ማለት ነው። ትክክለኛ የሆነ እውቀት መውሰድ ብቻ ሳይሆን እዚህ ጋር ይሄ ሂባ ኢላሂያ ነው። በራሳችን ችሎታ የምናገኘው ነገር አይደለም። በአላህ ስብሓነሁ ወተዓላ ላይ ከተመካን በኋላ የምናገኘው ነው። አላህን ፈርተን ነው ትክክለኛ የሆነን እውቀት አግኝተን ነው ትክክለኛ የሆነ ግንዛቤን የምንገነዘበው ማለት ነው። አንድ ነገር እኮ ማወቅ እንችላለን። ነገር ግን ስናውቅ አላግባብ ነው። ማለትም ልንገነዘበው እንችላለን። የተገነዘብነው ግንዛቤ ግን ትክክል ሊሆን አይችልም። ወደ ትክክለኛ ግንዛቤ ለመመራት ዋናው ነገር ትልቁ መሳሪያ ምንድነው? ተቅዋላሂ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ መፍራት ነው። መህማ ኩንት ዓሊመን፣ ምንም ያክል ዓሊም ብትሆን አላህ ስብሓነሁ ወተዓላ ካልመራ ሰዎችን ልታጠምድ ትችላለህ፣ ለራስህም ልትጠምድ ትችላለህ ማለት ነው። እና ትክክለኛ የሆነውን እውቀት ወስደን ትክክለኛ የሆነውን ግንዛቤ ለመገንዘብ የአላህ ስብሓነሁ ወተዓላ ፍራቻ በጣም ወሳኝ ነው የሚሆነው። ኢማም ሻፊዒ ረሒመሁላህ ለሼኻቸው ለወኪዕ ብን አልጀራህ ያቀረቡትን ቅሬታ አንስተን ነበር። ቅሬታውን ካቀረቡ በኋላ ኢማሙ ሻፊዒ ቅሬታ ምን ነበር? ሒፍዝ ለመሐፈዝ ይሞክራል። እንግዲህ ያለፉት ሰለፎች ይሄንን ኢንሻአላህ በሚመጡ ፕሮግራሞች ውስጥ ተዋድርገን እናያለን። ሒፍዝ ወይም ደግሞ የሚማሩ ነገራቶችን እንዳጠቃላይ ይሸመድዳሉ። ሱብሃንአላህ፣ አላህ ስብሓነሁ ወተዓላ ትልቅ ዛኪራ memory ነው የሰጣቸው እና ይህ በጣም ይሸመድዱ ነበር። እና አንድ ቀን ሒፍዛቸው ደከም አለባቸው ኢማሙ ሻፊዒ ረሒመሁላህ። ወደ ሼኻቸው ወደ ኡስታዛቸው ወኪዕ ሄደው ቅሬታ አቀረቡ። ሒፍዝ እኮ ለመሐፈዝ ጥረት አደርጋለሁ ግን አልችልም፣ ሂፍዙ እየደከመ መጣ ብለው ቅሬታ ባቀረቡ ጊዜ ምንድን ነው ያሏቸው? ፈአርሸደኒ ኢላ ተርኪ ልመዓሲ፣ ወንጀልን ተው ማዕስያን ተው አሉኝ ይላሉ። ለምንድን ነው? የአላህ ስብሓነሁ ወተዓላ እውቀት ወይም ደግሞ የእስልምና እውቀት ብርሃን ነው። እንደ አጠቃላይ እውቀት ብርሃን ነው፣ እስልምናን የማይጻረር እስካልሆነ ድረስ ማለት ነው። እስልምናን የሚጻረር ከሆነ ظላሙን አለ ظላም፣ በጨለማ ላይ ጨለማን የደረበ ጨለማ ነው ማለት እንችላለን። እስልምናን የሚጻረር እውቀት ማለት ነው። እስልምናን እስካልተጻረረ ድረስ ዒልም ብርሃን ነው፣ ኑር ነው። ይህ ብርሃን ደግሞ ለወንጀለኛ አይሰጥምና ተጠንቀቀ ብለው መከሩት ኢማም ወኪዕ ብን አልጀራህ ለደረሳቸው ወይም ለተማሪያቸው ለኢማም ሻፊዒ ረሒመሁላህ ማለት ነው። ሌላውና ዋነኛው ነገር ደግሞ የእውቀት ባለቤቶች ዘንድ መቀመጥ ወሳኝ ነው የሚሆነው ማለት ነው። ከዑለማዎች አንደበት እውቀትን ካልወሰድን ምናልባት አንባቢ ልንባል እንችላለን። አብዛኛውን ጊዜ ከእውቀት ከዑለማዎች ያልወሰድነው እውቀት ትክክለኛ ቦታ ሊያደርሰን አይችልም። እዚህ ጋር እኮ በጣም የሚያሻሙ ቃላቶች አሉ እኮ። አንዳንድ ጊዜ አስተውለን ከሆነ አንብበን የሆነ ነገር ካነበብን በኋላ ወደ ዑለማዎች ወይም ደግሞ ወደ ምሁራኖች ወደ አዋቂዎች ሄደን ያንን ነገር ስንጠይቅ ወይም ደግሞ ያንን ነገር ሲያብራሩ ካስተዋልን እኛ ከተገነዘብነው ሌላ አይነት ግንዛቤ ተገንዝበው ሲያብራሩ እናያለን ማለት ነው። እዚህ ጋር እኛ የተገነዘብነው ግንዛቤ አንብበን ነው የተገነዘብነው ማለት ነው። ትክክል አልሆነም ማለት ነው። ይህ ወላሂ ዛሬ በጣም በወጣቶች ውስጥ የሰፋ በጣም የሰፋ ትልቅ በላ ትልቅ ሙሲባ ነው። እያንዳንዳችን ሞባይል በእጃችን እንይዛለን፣ አላህ Subhanahu Wa Ta'ala ሰጥቶናል። ኮምፒውተር ቤት ገብተን እናያለን እና ወደ ኢንተርኔት ስንገባ ብዙ ነገራቶችን እናያለን። እያንዳንዱ ጥያቄዎችን ከተጠየቅን እዛ ውስጥ እናገኛለን። ዛሬ ቀላል በሆነ መንገድ ማለት ነው። አረብኛ ትንሽ ከቻልን አረብኛውን ካነበብን خلاص አበቃን፣ እኛ ሙፍቲ ሆነናል ማለት ነው። ይሄ በጣም ትልቅ አደጋ ነው። አዩሃ الإخوان ሐታ በዓለም ላይ አደጋ የሚፈጥር ነገር ነው። ሐታ ዓለም አልኢስላሚ ላይ ዛሬ ህዝቡ እንዲከፋፈል ህዝቡ ሌላን አመለካከት እንዲይዝ የሚያደርገውና ትልቅ ሚና እየተጫወተ ያለው የዚህ አይነት ነገር ነው። እና እኛ ወጣቶች ከዚህ አይነት ነገር መጠንቀቅ መቻል አለብን ማለት ነው። እውቀትን የምንወስደው በኢንተርኔት በኩል ብቻ ሳይሆን በእርግጥ በእውቀታችን ላይ ዚያዳ ወይም ደግሞ ለመጨመር ሲባል ግንዛቤ ለመጨመር ሲባል እንጠቀማለን፣ አስፈላጊ ነው። ነገር ግን ወደ ዑለማዎች ሄደን ከዑለማዎች አንደበት መውሰድ ወሳኝ መሆኑን መዘንጋት የለብንም ነው። እና እውቀትን ከምንወስድባቸው መንገዶች አንዱ ከዑለማዎች አንደበት ወይም ካፋቸው ከምላሳቸው መውሰድ ወሳኝ መሆኑን መዘንጋት የለብንም። ያለፉት ዑለማዎች ሪድዋኑላሂ ዐለይሂም ከዑለማዎች አንደበት ሄደው ይወስዱ ነበር። አቡ ሁረይራ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተቀምጦ ከነቢዩ ዐለይሂ ሰላቱ ወሰላም እውቀት ይወስድ ነበር አይደል እንዴ? ሰሃባዎች ሪድዋኑላሂ ዐለይሂም አንድን ሐዲስ ያገኙታል፣ ከሌላው ሰው ይሰማሉ አንድን ሐዲስ፣ ከሌላው አካል ደግሞ ለመስማት እኮ ሀገራቶችን እኮ ያቋርጣሉ። ለምንድን ነው? ከዑለማዎች መውሰድ ትክክለኛ ግንዛቤን ስለሚያስጨብጥ ነው ማለት ነው። እንደዚሁ ከሰማን እኮ ወስደናል እውቀት ነው ልንል እንችላለን እኮ። ነገር ግን ትክክለኛ የሆነን ግንዛቤ ለመገንዘብ፣ ትክክለኛ የሆነን እውቀት ለመውሰድ ወደ ዑለማዎች ሄደን መውሰድ ወሳኝ መሆኑን ስለሚያውቁ ነው ማለት ነው። ሰሓባዎች ሪድዋኑላሂ ዐለይሂም ሀገራቶችን እያቋረጡ አንድን ሐዲስ ለመስማት ሲሉ ማለት ነው። ታላላቅ ዑለማዎችን ብንመለከት እነ ኢማሙ ሻፊዒ፣ ኢማም ማሊክ ረሒመሁላህ፣ እነ ኢማሙ አሕመድ ረሒመሁላህ ታላላቅ ዑለማዎች ከመሆናቸውም ጋር ከነሱ በታች በሆኑ ሰዎች ዘንድ ተቀምጠው ከነሱ እኮ ሐዲስ ይወስዱ ነበር፣ ይሻሙ ነበር፣ ይፈልጉ ነበር። እና ከዑለማዎች መውሰድ ወሳኝ መሆኑን መዘንጋት የለብንም ማለት ነው። ዛሬ ትልቅ አደጋ እየፈጠረ ያለው ይሄ መሆኑን መዘንጋት የለብንም። በተለይ እኛ ወጣቶች ማለት ነው። ዛሬ ያለው ነገር፣ ያለው አየር፣ ያለው ተጨባጭ በጣም የሚያሳስብ የሆነ ተጨባጭ ነው። አዩሀ ልእኽዋ፣ እንገባለን፣ ጎግል አለ። ከዛ አንድ ጥያቄ ከተጠየቅን እናወጣለን፣ እንመልሳለን። አንድ ነገር ያስቸግረናል፣ ደውለን ዑለማዎችን መጠየቅ እንችላለን። መደወልም አያስፈልግም፣ በጎረቤታችን ያሉ ዑለማዎችን ሄደን መጠየቅ እንችላለን። ነገር ግን ይህን ሁሉ ከመስራት እዚህ ብንጠይቅሳ በሚል እሳቤ እዚሁ በኢንተርኔት ውስጥ ገብተን እናይና ይሄ ይሄ ነው ብለን እናልፋለን። ስንት አመለካከት አለ፣ ስንት ቀውል፣ ስንት ንግግር አለ ማለት ነው። ስለዚህ መጠንቀቅ መቻል አለብን ይህንን ማለት ነው። ሐታ አዳ ዛሊከ ለእንትቃስ አልዑለማ። ይህ ምንድነው? የዑለማዎችን ክብር ራሱ ዝቅ ወደ ማድረግ እስክናደርሰን ድረስ ደርሷል፣ አሁን ባለው ተጨባጭ ማለት ነው። ስለዚህ መጠንቀቅ መቻል አለብን። አላህ ስብሓነሁ ወተዓላ ዑለማዎችን ትልቅ ቦታ እስከሰጣቸው ድረስ ለዑለማዎች ትልቅ ቦታ መስጠት ከፈለግን ሄደን እነርሱ ላይ መማር ነው ያለብን ማለት ነው። ስለዚህ እውቀትን መውሰድ የምንችለው በዚህ አይነት መንገድ መሆኑን እንዳንዘነጋ ላሳስባችሁ እወዳለሁ። ሌላው ደግሞ መነሳት ያለበት ነጥብ ምንድነው? ሰለፎቻችን ረድዋኑላሂ ዐለይሂም እውቀትን በመውሰድ ውስጥ ምን ያክል ለፍተዋል፣ ምን ያክል ተግተዋል የሚለውን ነገር ማየትም በጣም ወሳኝ ነው የሚሆነው። እንግዲህ ለእኛ ሰለፎች አሉ፣ ብዙ ተከታዮች አሉን። በነዛ ሰለፎቻችን ወይም ደግሞ በነዛ በምንከተላቸው ቀደምት አባቶቻችን መፎከር ብቻ ሳይሆን እነሱን ደግሞ እንዴት እንከተላለን፣ እንዴት በእነሱ ፈለግ እንጓዛለን የሚለው ነገር በጣም ወሳኝ ነው የሚሆነው። ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ይህንን ካፍታ ቆይታ በኋላ ተመልሰን የምናይ ይሆናል። ሳትርቁ ጠብቁ።
صوتك دوما يطرب روحي ويبدد ظلمة.